ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ።
የኢትዮጵያ ኦርቶዶክስ ተዋሕዶ ከምታከናውናቸው አጽዋማት መካከል የአብይ ጾም አንደኛውና ትልቁ ጾም ነው። አሁን ያለንበት የአብይ ጾም ለተከታታይ 8 ሳምንታት ቆይታ የሚያደርግ ነው። አሁን ደግሞ የመጨረሻው አንድ ሳምንት ላይ ቀርተናል። ይህ ሳምንት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕማማት ሳምንት በማለት ትሰይመዋለች። እንዲሁም ነገ የሚከበረው የሆሳዕና በዓል አለ። ይህንን ተያይዞ እንግዲህ ሆሳዕና ምንድን ነው? የአብይ ጾም የመጨረሻው ሳምንት ለምን ሕማማት ተባለ? ወይም ደግሞ ስያሜው ምንድን ነው? ትርጓሜው ምንድን ነው ልንል ከአንድ አባት ጋር ተገኝተናል። አብራችሁን ሁኑ። እንደምን አሉ?
እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ መጋቤ ጥበብ መምህር ተክለ ስላሴ ዘለቀ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ጸሐፊ ነኝ።
እንግዲህ አሁን የመጨረሻው የአብይ ጾም የመጨረሻው ሳምንት ላይ እንገኛለን። ተያይዞም ደግሞ ነገ የሚከበረው የሆሳዕና ክብረ በዓል አለ። እኛ ብዙውን ጊዜ ሆሳዕናን ስናስብ የሚመጣልን ዘንባባውን መቀበላችንን ነው። ግን ከዘንባባው በተጨማሪ ደግሞ የሆሳዕና ትልቅ ትርጓሜ ያለውና ምን ማለት ነው ሆሳዕና?
እንግዲህ በቤተክርስቲያናችን ዋናው ጾም የሚባለው አብይ ጾም ተብሎም የተሰየመው የጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። እነዚህ ሳምንት የመጀመሪያው ሳምንት ሕርቃል ይባላል። ከዛ 40ው ጾመ እግዚእ ይባላል። መጨረሻዋ ሰሙነ ሕማማት ትባላለች። ስለዚህ በዚህ በሰሙነ ሕማማት ከማሰባችን በፊት አንዱ ቀን የመጨረሻው እሁድ ስምንተኛው ሆሳዕና ይባላል። ሆሳዕና ማለት መድኃኒት፣ አሁን አድን፣ ጌታ ሆይ አሁን አድን ማለት ነው። በዚህ ጊዜ እንግዲህ በዚህ ቀን የምናስበው በማቴዎስ ወንጌል ምዕራፍ 21 ላይ እንደተገለጸው የዓለም መድኃኒት ኢየሱስ ክርስቶስ ወደ ቤተ መቅደስ በአህያና በአህያይቱ ውርንጭላ ተጭኖ የሄደበትን ዕለት በማሰብ ነው ቤተክርስቲያናችን ሆሳዕና ብላ የምታከብረው። ኢየሱስ ክርስቶስ በአህያ የሄደበት ምክንያት በራሱ ስላለው ነው። በአህያ የሄደበት ምክንያት በስርዓታቸው በሕጋቸው ጦርነት ሲሆን በፈረስ ይሄዳሉ፣ ሰላም ሲሆን ደግሞ በአህያ ይሄዳሉ። ስለዚህ አሁን ሰላም ሆኗል፣ ለሰላም ለምድራችን ላይ መጥቷል። እንዲሁም ደግሞ በሲኦል የሚሰቃዩ የነበሩ በመከራ የነበሩ ነፍሳት የሚወጡበት የሚያርፉበት ጊዜ ደርሷል ሲል የዓለም መድኃኒት ኢየሱስ ክርስቶስ በአህያ ተጭኖ ነው ወደ ቤተ መቅደስ እየተጓዘው ማለት ነው። ስለዚህ አህያ ደግሞ በዛም ተጭኖ የተጓዘበት ምክንያት አህያ አባራም አትይዝም ሸሽታም አታመልጥም ይላሉ ሊቃውንት አባቶቻችን። እና በዛች በአህያ ተጭኖ እኔንም ብትፈልጉኝ አታጡኝም ብሎ ሲለን ጌታችን ኢየሱስ ክርስቶስ የፈለገኝ አያጣኝም አለሁ ቢለው ሲለን በአህያ ተጭኖ ወደ ቤተ መቅደስ መጣ። ታዲያ ቤተ መቅደስ በመጣ ጊዜ በአህያይቱም በውርንጫይቱም በአህያ በመጣ ጊዜ መንገድ ላይ ብዙ የተከናወኑ ነገሮች አሉ። ዘንባባ ይዘው ሕፃናቱም እንዳለ የተሰባሰበውም ሕዝብ መሬት ላይ ምንጣፍን እያነጠፈለት ለጌታችን ለኢየሱስ ክርስቶስ ብዙ የሚከናወኑ ነገሮች ነበሩ። እንኳን አንተ ቀርቶ አንተ የተጫንክባት አህያ እንኳን መሬት ሊነካት አይገባም እያሉ ምንጣፋቸውን እያነጠፉ ዘንባባም ይዘው ሆሳዕና በአርያም ለዳዊት ልጅ በእግዚአብሔር ስም የሚመጣ ብሩክ ነው እያሉ ለጌታችን ለኢየሱስ ክርስቶስ ምስጋና ያቀርቡ ነበረ። ቅዱስ ዳዊት እንደተናገረው ከሚጠቡ እና ከሕፃናት አንደበት ምስጋናን አፈለቀ እንደሚለው ሕፃናቱ ሁሉ ይህንን እያሉ ምስጋና ያቀርቡ ነበረ። መጨረሻ ላይ ያለውም እሁድ ከዚህ የተነሳ ይከበራል። ለእግዚአብሔርም ታላቅ ክብር የተቸረበት ምስጋናም ከሕፃናት ከእጽዋትም ጭምር እንደገና ግዑዛን የሆኑ ፍጥረታት ሁሉ ለእግዚአብሔር ምስጋና ያቀረቡበት ዕለት ነው። ከዚህ የተነሳ ምስጋና ይቀርባል። ዘንባባውንም ይዘን ራሳችን ላይ አድርገን ይህንን ምስጋና የምናቀርብበት ምክንያት የሰላም ወቅት ደረሰ፣ መልካም የሆነበት ጊዜ ደረሰ፣ ነፍሳት ከሲኦል የሚወጡበት ቀን ደረሰ የሚለውን ነገር ለማብሰር ከዚህ የተነሳ ዘንባባ ይዘን እናመሰግናለን። ዘንባባ ልማድ አላቸው እነሱ አስቀድመው ዘንባባ ይዘው የሚያመሰግኑበት ነገስታት ሲነግሱ፣ ታላላቅ የሆኑ አካላት ሲመጡ ዘንባባ ይዘው ማመስገን ለምደዋል።
ስለዚህ ለጌታችን ለኢየሱስ ክርስቶስም ዘንባባ ይዘው ያመሰገኑበት ምክንያት የነገስታት ንጉስ የጌቶች ጌታ ነህ ሲሉት ነው ያንን ያደረጉበት። ስለዚህ የክብሩ መግለጫ ስለሆነ ከዚህ የተነሳ ዘንባባ ይዘን እያመሰገን ወደዚህ ስፍራ እንመጣለን። ሁሉም ከቤተ ክርስቲያን የሚቀር የለምና የሆሳዕና ዕለትን በዚህ መንገድ እናከብረዋለን ማለት ነው።
እስከ የሚመጣው እሁድ ድረስ ቤተክርስቲያናችን ፍታት አታደርግም። እሱስ የማይደረግበት ተምሳሌቱ ለምንድን ነው?
ይሄ የሚደረግበት ምክንያት ጸሎተ ፍታት የስልጣነ ክህነት በአዲስ ኪዳን የነበሩት ካህናት ከብሉይ ኪዳን በተለየ መንገዱ የማሰርና የመፍታት ስልጣን የተሰጣቸውበት ጊዜ ነው። ይቺ አምስቷ ቀናት የሰሙነ ሕማማት ብለን የመከራ ሳምንት ብለን የምናከብራት ዕለት የ5500 ዘመን የዓመተ ፍዳ የዓመተ ኩነኔ ምሳሌ ናት። ስለዚህ በዚህ ወቅት ጸሎተ ፍታቱ የዛን ቀን ተፈቶ ሳምንቱን የማይደረግበት ምክንያት በ5500 ዘመን ቅድመ ልደተ ክርስቶስ ይሄ ስርዓት አልተከናወነም ነበር። ካህናት የማሰርና የመፍታት ስልጣኑ የተሰጣቸው ጊዜ አልነበረም እና ያችን ዕለት ስናስባት የብሉይ ኪዳን ዘመን ስለሆነች ከዚህ የተነሳ ጸሎተ ፍታቱ ይደረጋል። መቼ? የሆሳዕና ዕለት ይፍቱኝ ተብሎ በዓሉ እንደውም ይጠራሉ ብዙዎች። ስለዚህ ይፍቱኝ ብለውም የሚጠሩበት ምክንያት ጸሎተ ፍታቱ አልተከናወነም ማለት አይደለም። በዚህ ሳምንት የሚያርፉ ሰዎች ሁሉ ጸሎተ ፍታት የዛን ቀን ይፈታል ማለት ነው። ቢቀበሩ ሰው ጸሎት አልተደረገለትም ማለት አይደለም። የሆሳዕና ዕለት ጸሎት ተደርጎለታል፣ ፍታቱ ይደረጋል። በዛች ዕለት ግን ያችን ለማሰብ መታሰቢያ ለማድረግ የ5500 ዘመኑን ወቅት መታሰቢያ ለማድረግ የታቀደ ስለሆነ ከዚህ የተነሳ ያችን ዕለት ፍታት ተፈቶ ሌላው ቀን ሳይፈታ የሚቆይበት ምስጢሩ ከዚህ የተነሳ ነው። በቤተ ክርስቲያን ይሄ መስቀል መሳለም የሌለበት ጌታችን ኢየሱስ ክርስቶስ ገና አርብ ነው የሚሰቀለው። የመስቀል ስርዓት አልተከናወነም። በብሉይ ኪዳን የነበረው የመስቀል ታሪክ የወንበዴዎች መስቀያ ነው ብለው ታሪኩን ቀይረውታል። ስለዚህ ከዚህ የተነሳ መስቀል መሳለምም የማይከናወነው በዚህ ወቅት ከዚህ የተነሳ ነው። ቅዳሴም የማይከናወንበት ምክንያት ከዚህ የተነሳ ነው። ቅዳሴ የሐዲስ ኪዳን ስርዓት ነውና ሰማያዊ የመላእክት ስርዓት ቢሆንም ስርዓተ ቅዳሴው ላይ መፍታት እግዚአብሔር ይፍታ የሚል የክርስቶስ ስጋውና ደሙ የሚፈተትበት ልዩ ጸሎት ነው። በቤተክርስቲያናችን ካለው ትልቁ ጸሎት ቅዳሴ ነው። ሌላውን ሁሉ በተለያየ ስፍራ በተለያየ ቦታ ጸሎቱን ማከናወን ይቻላል። ቅዳሴ ግን ከሁሉ ጸሎት ይለያል። ሌላውን ጸሎት በልተን ጠጥተን ማድረግ እንችላለን። ቅዳሴውን ግን ሳንበላ ሳንጠጣ ነው። ለምን? ስጋው ደሙን የምንቀበልበት ስለሆነ የምንቆርብበት ስለሆነ ነው። ሌላው ጸሎት ብዙ ሰው ይጸልያል። ቅዳሴውን ግን ለመቀደስ ስልጣነ ክህነት ይፈልጋል። ስለዚህ ከዚህ የተነሳ ስጋውን አልቆረሰም፣ ደሙን አልፈሰሰም፣ የብሉይ ኪዳን ዘመን ነው ለማለት ይህችን ሳምንት ያለ ቅዳሴ እናሳልፋታለን ማለት ነው።
ከሰኞ ጀምሮ ያሉት ቀናቶች የየራሳቸው ትርጓሜ ያላቸው፣ ትርጓሜያቸውንም በዛው እንረዳ።
ጥሩ እንግዲህ ቤተ ክርስቲያናችን በእርግጥ ጎልቶ ስለሚታይ የሰሞነ ሕማማትን ወቅት ታነሳለች እንጂ ዓመቱን በሙሉ የራሱ ስያሜ አላት። ያው ግን በዓሉን የምናከብርበት ወቅት ይሄ ስለሆነ ጎልቶ ስለሚታይ ነው። በዚህ በሰሞነ ሕማማት ውስጥ ማለት ነው ከሰኞ ጀምሮ ያሉትንና ከትንሳኤ ጀምሮ ያሉት እያንዳንዳቸው ዕለታት ስያሜ ተሰጥቷቸው ቤተክርስቲያን በእያንዳንዱ ዕለት የምታከናውናቸው የራሳቸው ስርዓት አለ። ከሆሳዕና ቀጥሎ ያለው ሰኞ ራሱን የቻለ ስያሜ ያለው ሰኞ ምን ይባላል? መርገመ በለስ ተብሎ ይጠራል። የዓለም መድኃኒት ኢየሱስ ክርስቶስ ያንን ከቤተ መቅደስ ከወጣ በኋላ ወደ አንዲት በለስ ፍሬ ፍለጋ ሄደ ይላል። ፍሬ ፍለጋ በሄደ ሰዓት በለሱ ላይ ምንም አይነት ፍሬ አላገኘባትም። የዛን ሰዓት ረገማት ይባላል። ስለዚህ በዛ መጽሐፍ ቅዱስ ላይ የተጻፈው ረገማት ስለሚል ያቺን በለሷን ፍለጋ አልነበረም። የሰው ወደ ሰው ልጅ መጣ፣ ሃይማኖትን ከስነ ምግባር ፍለጋ መጣ። ስለዚህ የሰው ልጅ ሃይማኖት ከስነ ምግባር ያልያዘበት ወቅት፣ ፍሬ ያልያዘበት ወቅት፣ መስራት ያለበትን ጉዳይ ያልሰራበት ወቅት ከማለት አዋህዳ ቤተክርስቲያን መርገመ በለስ ብላ በዚህ አንጻር ሰኞን ማለት ነው የሰኞን ዕለት ታከብረዋለች ማለት ነው። ስለዚህ ከዚህ የተነሳ ነው ፍሬ የማፍራት የሚገባን እንደሆነ ቤተክርስቲያን በሰፊው ታስተምራለች። ሰኞ ዕለት ፍሬ ሊገኝብን ይገባል፣ መልካም ፍሬ፣ የሃይማኖት ፍሬ ልናፈራ ይገባል ብላ ቤተክርስቲያናችን በደንብ በሰፊው በሰኞ ዕለት ትምህርቱን ትሰጣለች። ስለዚህ ከዚህ የተነሳ ይጠራል። ማክሰኞ ደግሞ የጥያቄ ዕለት ይባላል። ማክሰኞ የዓለም መድኃኒት ኢየሱስ ክርስቶስን ብዙ አይነት ጥያቄ ጠይቀውታል። ወደ ቤተ መቅደስ ገብቶ ያከናወናቸውን ስርዓቶች ከማየት የተነሳ የእሱን ስልጣን ማወቅ ይፈልጋሉ፣ ታላቅነቱን ማወቅ ይፈልጋሉና ያንን ስልጣኑን ይጠይቁት ነበር ጌታችን ኢየሱስ ክርስቶስን። ስለዚህ እርሱን እንዴት እንደሆነ ማንነቱን ማወቅ ስለፈለጉ ወደ ጌታችን ወደ ኢየሱስ ክርስቶስ ቀርበው ብዙ ጥያቄ ጠይቀውታል። አምላክነቱን፣ ንጉሥ ነህ ወይ፣ ማን ነህ ወይ እያሉ ወደ ኢየሱስ ክርስቶስ ጠይቀውታል። ማቴዎስ 21 ቁጥር 27 ጀምሮ ጥያቄውን ሲያቀርቡለት ጌታችን ኢየሱስ ክርስቶስ በዮሐንስ ምሳሌ አድርጎ በጣም ስለሚወዱት ጥያቄ ለነሱም ይጠይቃቸው ነበረ። ምን ብሎ ነው የጠየቃቸው? የዮሐንስ ጥምቀት ከወዴት ናት ብሎ ጠይቋቸው ነበር። እነሱም ከሰማይ ነው እንዳይሉ ለምን አልተቀበላችሁም እንባላለን ብለው ፈሩ። ከምድር ነው እንዳይሉ ደግሞ ብዙዎች ዮሐንስን ስለሚወዱት ወግረው ይገሉናል ብለው አናውቅም አሉ። የዚህን ሰዓት የዓለም መድኃኒት ኢየሱስ ክርስቶስም ይህንን መልስ እነርሱ ስላልመለሱ ለነሱ ምላሹን ሳይሰጣቸው ቀርቷል ማለት ነው። ከዚህ የተነሳ የጥያቄ ሳምንት በመባል ትታወቃለች ማለት ነው። ማን የቺ ማክሰኞ ማለት ነው። ረቡዕ ደግሞ አለች። ከዛ ቀጥሎ ምክረ አይሁድ ትባላለች። አይሁድ ሰኞና ማክሰኞ በጣም በከፍተኛ ሁኔታ ሲመካከሩ የጌታችን የኢየሱስ ክርስቶስን ነገር ምን ማድረግ እንደሚችሉ በጣም ሲነጋገሩበት ነበረ። ስለዚህ ሰኞና ማክሰኞ ሲያወጡ ሲያወርዱ ቆይተው ረቡዕ ዕለት ሰቅለን እንግደለው ብሎ ውሳኔ የሰጡበት ዕለት ነው። ስለዚህ ከዚህ የተነሳ ያቺ ዕለት ምክረ አይሁድ በመባል ትታወቃለችና በዚህ ቀን ነው ጌታችን ኢየሱስ ክርስቶስን ልንሰቅለው ይገባል ብለው ረቡዕ ዕለት የተሰየመችበት ዕለት ስለሆነ እንዲህ ተብሎ በዚህ የተነሳ እነዚህ እስከ ረቡዕ ድረስ ያሉት በዚህ ይጠቀሳሉ ማለት ነው።
ከመ ንንግር ኩሎ ስብሐቲከ በአናቅጺሃ ለጽዮን ማኅደረ ብዙኅ ሰላም።
የሐሙስ ቀን ደግሞ ከአምስቱ ቀናቶች ጸሎተ ሐሙስ በመባል ትታወቃለች እና ትልቅ ከበድ ያለም ቀን ነው የጸሎተ ሐሙስ ወይም ደግሞ ሐሙስ ቀን የተሰየመችበት። የእሷ ስያሜ ምንድነው? ምንድነው ትርጓሜዋ?
እንግዲህ ሐሙስ ከዚህ ሳምንታት ለየት ያለ ስያሜም አላት፣ ለየት ያለም ስርዓት የሚከናወንባት አንድ ሐሙስ ብቻ ነች ማለት ነው። ይህም በዚያው በማቴዎስ ወንጌል ምዕራፍ 26 ላይ የዓለም መድኃኒት ኢየሱስ ክርስቶስ ያከናወናቸው ነገሮች የሚታሰቡበት ዕለት ነው። ይህም ስያሜዎች የየራሳቸው ብዙ ስያሜ ነው እና ያለው ምን እያሉ ይሰይሙታል? የመጀመሪያው ጸሎተ ሐሙስ ተብሎ ይጠራል። ጸሎተ ሐሙስ ተብሎ ሐሙስ የተሰየመበት ምክንያት የዓለም መድኃኒት ኢየሱስ ክርስቶስ በጌቴሴማኒ በአትክልቱ ስፍራ ላይ የጸለየበት ስለሆነ፣ ያንን ጸሎት ሲያከናውንበት የቆየበት ስለሆነ ጸሎተ ሐሙስ ተብሎ ይጠራል ማለት ነው። ሌላው የሐዲስ ኪዳን ሐሙስ ተብሎ ይጠራል። እንደገና የሐዲስ ኪዳን ሐሙስ ተብሎ የሚጠራበት በብሉይ ኪዳን ባለው ስርዓት ለኃጢአታቸው ማስተሰሪያ የበግና የፍየል በግ ነበር የሚያርዱት። አሁን ግን የሐዲስ ኪዳን ሐሙስ ተብሎ የሚጠራበት የዓለም መድኃኒት ኢየሱስ ክርስቶስ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት የለውም ብሎ ስላለ የሐዲስ ኪዳኑን ስርዓት ደቀ መዛሙርቱን ስጋውን ደሙን የሰጠበት ያቆረበበት ዕለት ከመሆኗ የተነሳ የሐዲስ ኪዳኑ ስርዓት ለመጀመሪያ ቀን የተከናወነበት ዕለት ነው። ስለዚህ የሐዲስ ኪዳን ሐሙስ ተብላ የምትሰየመውም ከዚህ የተነሳ ነው። ስለዚህ ያቺ ዕለት የሐዲስ ኪዳን ሐሙስ ተብላ ትጠራለች ማለት ነው።
ከዛም በተጨማሪ የእግር ማጠብ ስነ ስርዓት የሚካሄደው በዛኑ ቀን ነው። የሱስ ተምሳሌት ምንድን ነው?
ወደዛው እየመጣሁ እያንዳንዱ ነገሮች ያሉት የሐሙስ ዕለት እግር የሚታጠብበት ዕለት ጌታችን ኢየሱስ ክርስቶስ በዚያን ቀን ነው ደቀ መዛሙርቱን እግራቸውን ያጠበው የዛን ቀን ነው። ስለዚህ በማቴዎስ ወንጌል ምዕራፍ 13 ላይ ደቀ መዛሙርቱን እሱ ወንበር ላይ እነሱን ከፍ አድርጎ ቁጭ አድርጎ እሱ ደግሞ ዝቅ ብሎ ከስር ሆኖ ማለት ነው እግራቸውን አጠባቸው ይላል። ብዙዎቹ ላለመታጠብ ተግደርድረው ነበረ። ነገር ግን ይህ ሊሆን ልታደርጉት ግድ ነው ብሎ ስርዓትም እየሰራላቸው ስለሆነ እግራቸውን አጠባቸው ዝቅ ብሎ። ቤተ ክርስቲያንም ከዚህ የተነሳ ይህን ስርዓት በማክበር በዛን ቀን እግር ታጥባለች። ምንድነው እግር የምታጥብበት ብትሉ፣ እግራቸውን ካጠበ በኋላ ጌታችን ኢየሱስ ክርስቶስ ትእዛዝ ሰጥቷል። ትእዛዝ ሲሰጥ ምንድን ያለው? እናንተም ሄዳችሁ እንደዚሁ አድርጉ ብሎ ለሐዋርያት ትእዛዝ ሰጥቷቸዋል። ያን ትእዛዝ ተቀብላ ቤተክርስቲያናችን እስከ መጨረሻው ድረስ ስትቆይ ሐሙስ ዕለት ቅዱስ ፓትርያርኩ የጳጳሳቱን እግር ያጥባሉ። ሊቃነ ጳጳሳቱ ደግሞ የቀሳውስትን እግር ያጥባሉ። ቀሳውስቱ ደግሞ የምእመናኑን የዲያቆናቱን እግር ያጥባሉ። ታላላቆች ዝቅ ብሎ በትህትና የሚታዩበት ዕለት ነው። ስለዚህ ይቺ ሕጽበተ ሐሙስ በመባል ትታወቃለች፣ ጥሪዋ ማለት ነው። ሕጽበተ ሐሙስ ትባላለች። እንደገና ከዚህ የተነሳ የስርዓት ይከናወናል። ይሄ የዕለተ ሐሙስ ስያሜ የትእዛዝ ሳምንትም ተብላለች። የትእዛዝ ሐሙስ ትባላለች። የዓለም መድኃኒት ጌታችን ኢየሱስ ክርስቶስ ዝቅ ብሎ አምላክ ሆኖ ሳለ የደቀ መዛሙርትን እግር ስላጠበበት ከዚህ የተነሳ የትህትና ሐሙስም የሚል ስያሜ አላት ማለት ነው። ስለዚህ ያችን ስያሜ ዕለት ይዛ ያቺ ጉዳይ ትከበራለች። የምስጢር ሐሙስም ተብሎ ይጠራል። ቅዱስ ስጋውን ክቡር ደሙን የፈተተበት ወይንም ደግሞ ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ቁርባን ነው። በእኛ ቤተ ክርስቲያን ምስጢረ ቁርባንን በዛ ወቅት የሰራበት ዕለት ነው። ምስጢረ ቁርባን ሰው ስጋው ደሙን ካልተቀበለ ወደ እግዚአብሔር መንግስት ሊገባ አይችልም ተብሎ የተባለ ስለሆነ ከዚህ የተነሳ ምስጢረ ቁርባንን በአግባቡ ስርዓቱን ሰርቶ ሐዋርያትን ደቀ መዛሙርቱን ያቆረበበት ዕለት ነው እና የምስጢር ሐሙስ ተብላ በዚህ በምስጢር ሐሙስነት ትጠራለች ማለት ነው ያቺ ዕለት። እና ሐሙስ ብዙ ስርዓቶች እየተከናወኑባት ስለሆነች ስያሜዋ ከሌሎቹ ዕለታት በጣም ለየት ያለች ናት። የነጻነት ሐሙስም ተብሎ ይጠራል። ከበግና ከፍየል መስዋዕትነት ነፃ የወጡበት፣ በግና ፍየል በገንዘባቸው እየገዙ ለየት ያለ የሰባውን ፍሪዳ ከየት እናምጣ እያሉ ተጨንቀው የሚያመጡበት ዕለት ነበር። አሁን ግን ይህን ግዙ የማይባልበት የጌታችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን ስንቀበል ከፍለን አይደለም፣ የሆነ ሰንጋም ፈልገን አይደለም። ኢየሱስ ክርስቶስ ስጋውና ደሙን በነፃ የምንቀበልበት ስለሆነ የሰው ልጅ ነፃነቱ ያገኘበት ዕለት ስለሆነ የነፃነት ሐሙስም ተብላ ትጠራለች ማለት ነው። ስለዚህ ሐሙስ ይሄ ነው። ሌላ ሐሙስ ዕለት ቅዳሴ ይከናወናል። ቅዳሴ የተከናወነበትም ምክንያት ከዚህ የተነሳ የዛን ቀን ስርዓተ ቁርባን ተከናውኗል። ስርዓተ ቁርባን ደግሞ ቅድም መግቢያ ላይ እንደገለጽኩት ቅዳሴ ይፈልጋል። ስለዚህ የዛን ቀን ቅዳሴው ይከናወናል። የመጀመሪያ ቅዳሴው ስርዓተ ቅዳሴው በምድር ላይ የተከናወነበት ዕለት ስለሆነ በልዩ ሁኔታ ይከብራል። ቅዳሴው የሹክሹክታ ቅዳሴ ይባላል። ብዙ ቦታ speaker ሳይከፈት ነው እንደው የሚቀደሰው። ለምንድን ነው ይህን የሚያደርጉት ብለው ብትሉ፣ ይሁዳ የዓለም መድኃኒት ኢየሱስ ክርስቶስን አሳልፎ ሊሰጠው ሲያስብ ተደብቆ ነበር ከሐዋርያት ሄዶ ሳይታይ። ከዚህ የተነሳ speaker ሳታደርግ ቤተክርስቲያኒቱ በስርዓቱን ስታከናውን ያለ speaker የሚከናወንባቸው ብዙ ቦታዎች አሉ። የሹክሹክታ ቅዳሴ ይባላል። በዛን ቀን ቃጭል መረዋው ቃጭል አይመታም፣ በጸናጽል ነው የዛን ቀን ስርዓተ ቅዳሴ የሚከናወነው። ይህም የሆነበት ምክንያት ከዚህ የተነሳ ነው። በይሁዳ በምስጢር ሄዶ ጌታውን ስንት ብር ትሰጡኛላችሁ ብሎ ተስማምቶ ያንን 30 ብር ይዞ ያሳልፎ የሰጠበት ዕለት ከመሆኑ የተነሳ ሐሙስ እነዚህን ሁሉ ስያሜ የያዘች ብዙ ነገር አላት። በዚህ ዕለት ጉልባንም ይበላል። በዕለተ ሐሙስ ጉልባንም ይበላል። ይሄ ከእስራኤላውያን ጋር የተገናኘ ነው። እስራኤላውያን ከግብጽ ባርነት ነፃ በወጡ ሰዓት እንዲህ ዛሬኛ ጉልባን እንደምንበላው ያንን ንፍሮ ቀቅለው ይበሉ ነበረ፣ በዓለ ፋሲካን ሲያከብሩ። ፋሲካ ማለት ማለፍ ማለት ነው እና ሐሙስ ዕለት ያከብሩ ነበረ ይህንን በዓላቸውን። እና ያ ዕለት ስለሆነ ከዚህ የተነሳ ያንን እስራኤላውያን በዓላቸውን ሲያከብሩ በንፍሮ እየቀቀሉ ያንን እየበሉ ነበር የሚያሳልፉት። ጉልባኑ የሚሰራባቸው እህሎች በወቅቱ እስራኤላውያን የተመገቡት ምግብ የሆነ ስለሆነ ነው እና ይህንን ስርዓት ከማከናወን አንጻር ሐሙስ እንደዚህ አይነት ሰፋ ያለ ስርዓት አላት።
አኮቴተ ስብሐት ወትረ ለመንግሥትከ ስቡሕ።
አርብ ዕለት ስንመጣ እንግዲህ አርብ ታላቅ ዕለት ናት።
የመከራ ዕለት ዋነኛዋ አርብ ናት። ስለዚህ አርብን ስናስባት የማቴዎስ ወንጌል ምዕራፍ 27ን አስበን ነው አርብን የምናከብረው ማለት ነው። መድኃኒታችን ኢየሱስ ክርስቶስ ከጠዋት 12 ሰዓት ጀምረን 12 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ ማታ 11 ሰዓት ቤተክርስቲያን ስርዓት ሰርታ ነው የምታከብረው። ቀኑን ሙሉ የስግደት ቀን ተብሎም ይከበራል። ይቺ አርብ የዓለም መድኃኒት ኢየሱስ ክርስቶስ ለእኛ ዓለምን ሁሉ ለማዳን ሲል በቀራንዮ አደባባይ በቀራንዮ በቅዱስ መስቀል ላይ የተሰቀለበት ዕለት ስለሆነች የመከራ ዕለት ትባላለች። መድኃኒታችን ኢየሱስ ክርስቶስ በዚህ ወቅት 6666 ጅራፎችን የተገረፈበት፣ 128 ጊዜ በድንጋይ ቡጢ ፊቱን የተመታበት፣ ሌሎችንም መከራ የተቀበለበት ዕለት ናት። ስለዚህ ይቺ አርብ እኛ ስናከብራት በተለየ መንገድ የምንወዳት የዳንባት ዕለት ስለሆነች ነው። እንግዲህ ኢየሱስ ክርስቶስን የያዙት ሐሙስ ሌሊት ነው። ሐሙስ ሌሊት ለአርብ ማለት ነው። ሄደው ይሁዳም ቀስ ብሎ መጥቶ በምስጢር እኔ የምስመው እሱ ነው ብሎ እነሱ ከዮሐንስ ወንጌላዊ ጋር ለመለየት በጣም ከብዷቸው ስለነበረ ውስጥ አዋቂ ፈለጉ ይላል። ስለዚህ ውስጥ አዋቂ ሲፈለግ ይሁዳ ተገኘ። ይሁዳ ደግሞ በጣም ገንዘብ ወዳጅ ነበር። ያቺ ልዩ የሆነች ሴት ስለ ኃጢአቷ ማስተሰረያ እንዲሆን በጌታ ፊት ባዶ እጄን አልመጣም ብላ አንዲት ሴት መታ ማርያም እንተ እፍረት የምትባል የአልዓዛር እህት ማርያም በእንባዋ እግሩን ስታጥብ በራሱ ላይ ሽቶዋን ስትደፋ አይቶ ይሁዳ አንድ ጥያቄ ጠይቆ ነበረ። ምን የሚል ጥያቄ? ይሄ እኮ ቢሸጥ ለድሆች ይሆናል ብሎ በማቴዎስ ወንጌል ምዕራፍ 26 ላይ አለ። በዮሐንስ ወንጌል ምዕራፍ 12 ላይ ግን ስንገልጥ ይሁዳ ሌባ ስለነበረ ይሄንን አለ ብሎ ዮሐንስ ደግሞ በደንብ አድርጎ ግልጥ አድርጎ ጽፎታል። ይሁዳ የሐዋርያት ገንዘብ ያዥም ስለነበረ ከ10 አንድ ያገኛል። ስለዚህ ያ የሚሸጠው 300 ብር የሚያወጣ ስለነበረ ከ330 ብር ነበረው። ይሁዳ በጣም ገንዘብ ወዳጅ ከመሆኑ የተነሳ ያቺ 30 ብር ሁሌ ትከደክነው ነበረ። ያቺን ብር በየት ላግኛት ብሎ ያወጣ ያወርድ ስለነበረ 30 ብር እንሰጥሃለን ብሎ 30 ብሯን ተስማምቶ ሌሊት ሄዶ መጥቶ ወደ ኢየሱስ ክርስቶስ ቀርቦ ዝቅ ብሎ እግሩን ከፍ ብሎ ስሞት እሱ እንደሆነ በፍቅር አስመስሎ ጌታችን ኢየሱስ ክርስቶስን እንዲያዝ አድርጓል ይሁዳ ማለት ነው። ስለዚህ ስሙ አሳልፎ ሰጥቶታል። በዚህ በሕማም ሳምንት የማንሳሳመው ከዚህ የተነሳ ነው። በዚህ ወቅት አንሳሳምም። ለምን? የለበጣ ፍቅር ይቅር እያለ ነው። የማስመሰል ፍቅር ይቅር እያለ ነው። ስለዚህ የማንሳሳምበት ምክንያት ከዚህ የተነሳ ነው ማለት ነው። የውሸት ሰላምታ፣ የማስመሰል ሰላምታ ማድረግ የለብንም የሚል ነገሮችን በገሃድ ለማሳወቅ ቤተክርስቲያን ባለመሳሳም። ይህንን ስናደርግ ታዲያ ብዙ ሰው መደንገጥ የለበትም። እኛ ስርዓቱን ለማሰብ እንጂ ኃጢአት ነው ብለን አይደለም። በዚህ ወቅት የማንሳሳመው ኃጢአት ስለሆነ በደል ስለሆነ ሳይሆን ጌታችንን ይሁዳ አሳልፎ ሲሰጠው በማስመሰል ፍቅር በዚህ የተነሳ ነው ሄዶ ስሙ የሰጠው ከማለት የተነሳ ነው። ስለዚህ በዕለተ ዓርብ ይዘውት ሌሊቱን ወደ ተለያየ ስፍራ ሲያመላልሱት ነበር የቆዩት። ጠዋት ሲነጋ ግን ጲላጦስ ፊት አቀረቡት። እንደገና ከጲላጦስ ወደ በጣም በሚያስደንቅ ሁኔታ ወደ ሄሮድስ ይወስዱት ነበረ። መከራ እንዲቀበል ያደርጉት ነበረ። ወደዛም ወደዚህም እየወሰዱ ቢያንገላቱትም በዛም በዛም አቅጣጫ ቢወስዱትም ግን ለመስቀላቸው ምክንያት አላገኙም ነበር እነሱ። ስለዚህ 12 ሰዓት ላይ እንደዚያው ያሰቃዩት ነበረ። 3 ሰዓት ላይም በጲላጦስ ፊት የቀረበበት ሰዓት ነበረ። ጥያቄም ቢያቀርቡለት የዓለም መድኃኒት ኢየሱስ ክርስቶስ የሚያቀርቡት ጥያቄ እሱን ለስቅላት ሊያደርሰው የሚችል የለም። እያንዳንዱ የተከሰሰበት በጎ ስራ ነው። ለምሳሌ ራሱን ከአምላክ ጋር ያስተካክላል ብለው ነበር የከሰሱት። አይሁድ በጣም የሚያስደንቀው የጌታችን የኢየሱስ ክርስቶስ ትምህርት በደንብ ገብቷቸዋል። ኢየሱስ ክርስቶስ ሲናገር እኔ አምላክ ነኝ እያለ እንደሆነ ገብቷቸዋል። ዛሬ የተነሳው ሰው አምላክነቱን ያልተረዳ ብዙ ሰው አለ። አይሁድ ግን ስለገባቸው የከሰሱት ራሱ አምላክ ነኝ ብሏል ብለው ነው፣ ምስጢሩ በደንብ ተረድተው ማለት ነው። ስለዚህ ይህንን ነገሮች ሁሉ ያቀርቡ ነበረ። በሰንበትን ሽሯል ይሉ ነበር። እሱ ግን በሰንበት የማዳንን ስርዓት ነው የሰራው፣ ብዙዎችን አድኗል። ስለዚህ እሱ ግን ማዳን የሰንበት ስራ ነው። የታመሙትን መጎብኘት፣ መፈወስ የሰንበት ስራ እንደሆነ ስርዓትንም እየሰራ ነው። ስለዚህ በዚህ የተነሳ ብዙ ክስ እያቀረቡበት ነበረ። ስለዚህ በዚህ ዕለት ጲላጦስ ፊት አቅርቦት ብዙ ነገር ነው ያወጡት ያወሩት። ጲላጦስም ይጠይቀው ነበረ በብዙ ጥያቄዎች፣ ቢመረምረው ቢመረምረው ምንም አይነት ነገር ሊያገኝበት አልቻለም ማለት ነው። ስለዚህ እሱ በስተመጨረሻ እጁን የታጠበው፣ እኔ ከዚህ ሰው ደም ንጹሕ ነኝ፣ ኃጢአት በደል አላገኘሁበትም፣ እንደ ሕጋችሁ አድርጉ አለ። እንደውም የተሰበሰበውን ሕዝብ ማንን ልፍታላችሁ፣ ማን ይሰቀል እያሉ ጥያቄ ቢቀርብላቸው በርባንን ፍታልን፣ ኢየሱስ ክርስቶስ ይሰቀል ብሎ በአንድነት ሕዝቡ ጮኸ ይላል። አንድ ሊቅ ግን ሲያስተምር እንዲህ ነው ያለው፣ እውነታቸውን ነው ብሎ አንድ ሊቅ አስተምሯል። በርባን ቢሰቀል ምን ይጠቅማል? ዓለምን ሊያድን አይችልምና ኢየሱስ ክርስቶስ ቢሰቀል ግን ዓለምን ምን ይላል? ያድናል። ስለዚህ ሕዝቡ በአንድነት በርባን ይሰቀል ያሉት በወቅቱ አልገባቸውም እንጂ የሚድኑበት ምስጢር ይሄ ስለሆነ ነው። አዳም በሲኦል ሆኖ ሕዝቡ ስቀሉት ሲል አዳምም ስቀሉት ስቀሉት ይል ነበር፣ ምስጢሩን ስለሚያውቅ። ለምን? የጌታችን የኢየሱስ ክርስቶስ መሰቀል ለአዳም ድህነት ስለሆነ፣ መዳን ስለሆነ። ስለዚህ ይህንን ድህነት ፍለጋ እኛን ሊያድነን ነው ኢየሱስ ክርስቶስ በዚህ ዕለት መከራን የተቀበለው፣ ስቃይን ሲቀበል የነበረው። ስለዚህ ይህንን ዕለት ማናቸውም ክርስቲያን በስግደት እናከብረዋለን። እኔ መንገላታት ሲገባኝ፣ እኔ መገረፍ ሲገባኝ፣ እኔ መሰቃየት ሲገባኝ ጌታዬ ለእኔ ሲል መከራን ተቀበለ፣ ጌታዬ ለእኔ ሲል ተገረፈ፣ ጌታዬ ለእኔ ሲል ይህንን ሁሉ መከራ ተቀበለ እያለን ስንሰግድ መስቀል እየያዘ ወደ መሬት ይደፋ ነበር። ቀና ስንል እንዲሁ ደግሞ ወደ ኋላ ቀና ይል ነበረ። ወደ ኋላም ይወድቅ ነበር፣ ወደፊትም ይወድቅ ነበር። መስቀል ተሸክሞ ሲሄድ ከፊት ያሉት ይጎትቱት ነበረ፣ ከኋላም ያሉት ይጎትቱት ነበረ። ወደፊት እንዲወድቅ ሲፈልጉ የኋለኞቹ ይለቁታል፣ ወደ ኋላ እንዲወድቅ ሲፈልጉ ደግሞ የፊተኞቹ ይለቁት ነበር። እንዲህ እያደረጉ ያንገላቱት ነበር። እየተደፋ እየተደፋ እየተነሳ ስለሄደ የዛን ቀን ቀኑን ሙሉ የምንሰግደው እኛ ኃጢአተኞቹ እንዲህ ልንሰቃይ ሲገባን መድኃኒታችን ኢየሱስ ክርስቶስ ስለኛ ተሰቃየ፣ ስለኛ ተሰቀለ፣ ስለኛ ተገረፈ፣ ስለኛ ደፋ ቀና አለ እያልን እያሰብን እኛ ነበር እንዲህ ልንሰቃይ የሚገባው የሚለውን እያልን ነው። ስለዚህ 3 ሰዓት ላይ ከወሰኑ በኋላ እንደገና 6 ሰዓት ሲል ምን አሉት? ሰቀሉት። ከ6 ሰዓት እስከ 9 ሰዓት ድረስ ጨለማ ሆነ ይላል። ምንም አይነት ብርሃን አልነበረም። ለምን? ሰው ሲጨክን፣ ሰው መከራ ሲያጸናበት፣ ፀሐይ ግን አምላኳን እርቃኑን ለመሸፈን ፈለገች፣ ጨለመች፣ ለአምላኳ ተገዛች፣ ማንነቱን ገለጸች። እነሱም የሰቀሉት ትክክለኛ እውነተኛ አምላክ መሆኑን እንዲያውቁ ማለት ነው። ከዋክብት ረገፉ፣ አለቶች ተሰነጣጠቁ፣ ጨረቃ ደም ሆነች በዚህ ዕለት ማለት ነው። ሙታኖች ተነሱ። እጅግ ታላላቅ የሆኑ ተአምራት ናቸው። መቃብራት ተከፍተው ሙታን እስኪነሱ ድረስ ማለት ነው። ስለዚህ ይህንን ሁሉ መከራ በዛ ወቅት በሚደረግበት ወቅት ፍጥረታት ሁሉ ድንቅ ድንቅ የሆነ ተአምራትን ያሳዩበት፣ ይሄ አይደረግም ተብሎ የሚታሰቡ ጉዳዮች ሁሉ የተከናወኑበት ዕለት ነው። ስለዚህ ከ6 ሰዓት እስከ 9 ሰዓት እጅግ በጣም ከፍተኛ መከራ የነበረበት፣ ከፍተኛ ስቃይ የነበረበት ነው። 9 ሰዓት ሲል ነፍሱ ከስጋው ተለየች ይላል የዓለም መድኃኒት ኢየሱስ ክርስቶስ ማለት ነው። ስለዚህ ነፍሱ ከስጋው ተለየች። 11 ሰዓት ሲል በአካለ ነፍስ ሲኦል ሄዶ ነፍሳትን ከሲኦል በርብሮ አወጣ፣ በአካለ ስጋ ወደ መቃብር ወረደ ይላል። ስለዚህ እስከ 11 ሰዓት ድረስ ነው ስግደቱ የሚከናወነው። ስርዓቱም የሚከናወነው ከጠዋት 12 ሰዓት ጀምሮ እስከ 11 ሰዓት ነው። ስርዓተ ስግደቱ የ12 ሰዓት ጠዋት አለ፣ የ3 ሰዓት አለ፣ የ6 ሰዓት አለ፣ የቀን 9 ሰዓት አለ፣ እንደገና የ11 ሰዓት አለ ማለት ነው። ከዚህ የተነሳ ያችን ዕለት ከዚህ የተነሳ በዚህ እናከብራታለን ማለት ነው። በዚህ ወቅት እንግዲህ በዚህ ሳምንት ውስጥ አክፍሎት የሚባል አለ። ከሌላው ጊዜ የተለየ ልዩ ጾም ማለት ነው። የሚችል ሰው ሐሙስ ዕለት እንደበላ አርብን ይዞ ሳይበላ የሚቆይ አለ ጌታችን እስኪነሳ። የደካሞች ደግሞ አርብን ከስግደት ሲመለሱ ማታ በልተው ቅዳሜን ሳይበሉ ይቆያሉ ማለት ነው። ይሄ አክፍሎት የሚባለው 3 ቀን የሚቆይበት ምክንያት ሐዋርያት ኢየሱስ ክርስቶስን ስቃዩን መከራውን ካዩ በኋላ ምግብ ሊበሉ አልቻሉም ነበር።
ጌታችን ኢየሱስ ክርስቶስ ተሰቅሎ ከተቀበረ በኋላ ምግብ መብላት አልቻሉም ነበር። የጌታችንን ትንሣኤ እስክናይ ድረስ ምግብ ወደ አፋችን አይገባም ብለው ይቺን 3 ቀን ሲጾሙ በጾም የቆዩበት ነው። ያንን ምሳሌ ያንን አራያ አድርገን እኛም የበረቱ በጣም የጠነከሩ ሰዎች ሐሙስ እንደበሉ አርብን ይዘው ሳይበሉ ሳይጠጡ በአክፍሎት ይቆያሉ። ከዛ ደግሞ መለስ ያሉ ሌሎች ደከም ያሉት ደግሞ አርብ ማታ በልተው ቅዳሜን ይጾሙታል ማለት ነው። ከዚህ የተነሳ ትንሣኤ ሌሊት 6 ሰዓት ሲል ቅዳሴ ስለሚገባ ከዛም በኋላ ምግቡ ይበላል ማለት ነው።
ቅዱስ መዋያነ ክልኤ አእምሮ ለብርሃን በነግ።
ቅዳሜ ቀን ደግሞ ቀዳሚት ስዑር በመባል ትታወቃለች። የዛን ቀን አባቶች እርጥብ ቄጤማን ሰጥተው የምእመን ግንባር ላይ እናስተውላለን። የሱስ የቄጤማው ትርጓሜ ምንድን ነው?
በጣም ጥሩ። በመጀመሪያ ቅዳሜ ቅዳም ስዑር ትባላለች። ስያሜውም የተሻረችው ቅዳሜ ማለት ነው። የተሻረችው ቅዳሜ የምትባልበት ምክንያት ሌላ ጊዜ የውላችሁ ከሰኞ እስከ አርብ እንጾማለን። ቅዳሜ ዕለት ግን ቁርስ እንበላለን። እሁድም ቁርስ እንበላለን 3 ሰዓት ላይ ከቅዳሴ በኋላ። የዚህ ዕለት ቅዳም ስዑር የተሻረችው የተባለችው ምንድነው የተሻረው ብትሉ የማይጾምባት ቅዳሜ ተጾመባት ማለት ነው። ከዚህ የተነሳ ተሻረች። ጾሙ ተሽሮ መብላቱ ተሽሮ የዛን ቀን በጾም እናሳልፈዋለን። ይህም ጌታችን ኢየሱስ ክርስቶስ በመቃብር ሆኖ አንበላም አንጠጣም ብለው ሐዋርያት ስለጾሙ ከዚህ የተነሳ ነው ያችን የምንጾማት ማለት ነው። ስለዚህ ከዚህ የተነሳ ነው ያችን ቅዳም ስዑር ተብላም የምትጠራው። በዛን ቀን አባቶቻችን ካህናት ግጫን ወይንም ቀጤማ ይዘው ገብረ ሰላም በመስቀሉ እያሉ በየቤቱም ይዞራሉ። ቤተክርስቲያን ለመጣውም ሰው ይህ ነገር ይሰጠዋል ማለት ነው። ያቺ ቄጤማ ምሳሌ አላት ማለት ነው። ምን የተነሳ ነው ብትሉ በኖህ ዘመን ቁራንም ልኮ ውሃው መጉደሉን እዩ ብሎ ቁራን በዛ ቀርቶ ነበረ። ርግብን ደግሞ ልኳት ነበረ። በኋላ ርግብን ሲልካት ያቺ ርግብ ሁለቴ ሄዳ ማረፊያ አታመታ በስተመጨረሻው ስትሄድ ውሃው መጉደሉን መድረቁን ለማመልከት ከምድር ላይ ቀጤማ ይዛ ለኖህ መታለች። በአፋ ቀጤማ ይዛ ያቺ ምንድነው ማለት ነው? ውሃው ጎሏል፣ የጥፋት ውሃ ጠፍቷል ስትል ያቺን ቀጤማ ይዛ መታለች። ከዚህ የተነሳ የዛን ቀን የሚሰጥበት ምክንያት ቀጤማው የሰላም ወቅት ነው። የጥፋቱ ዘመን ዓመተ ፍዳ ዓመተ ኩነኔ የሆነው የብሉይ ኪዳን ዘመን አለፈ። ዓመተ ምሕረት የምህረት ዓመት ሆነ። በሲኦል የሚማቅቁ ነፍሳት ከሲኦል ወጡ። ምክንያቱም አርብ 9 ሰዓት ነው የወጡት ከሲኦል ያሉ ነፍሳት በአካለ ነፍስ ሄደው። ስለዚህ ሰላም ሆኗል። ቀጤማና ርግብ የሰላም ምሳሌ ናቸው። እሁድ እንግዲህ ዋናው ትንሳኤ ነው። እንግዲህ ያቺ ዕለት ትንሳኤ ትባላለች። የመጀመሪያዋ ትንሳኤ የሚከበርባት ነች። እሁድን እንግዲህ ልክ ከቀን 11 ሰዓት ጀምሮ ቤተክርስቲያን ተከፍቶ የሚነበቡ ብዙ መጻሕፍት አሉ። ከዮሐንስ ራእይ ጀምሮ እነዛ ሁሉ ሲከናወኑ ቀኝተው የዛን ሰዓት ነው ሌሊት ማህሌት የሚቆሙ ማለት ነው። ማህሌት ተቁሞ እንግዲህ ነፍሳት ከሲኦል መውጣታቸውን መከራ መቅለሉን የጌታችን የኢየሱስ ክርስቶስን መከራ ሲቀበልበት የነበረው ዕለት ማለፉን በማየት በመቃብር የነበረው ጉዳይም አልፎ ሙስና መቃብርን መበስበስን ለስጋ የሚስማማ መበስበስ ሳይኖር ጥፋት ሳይኖር ያንን መቃብርንም መግነዝ ፍቱልኝ ሳይል መቃብር ክፈቱልኝ ሳይል ጌታችን ኢየሱስ ክርስቶስ በእኩለ ሌሊት እሁድ ዕለት 6 ሰዓት ሲል ኢየሱስ ክርስቶስ ከመቃብር ተነሳ ይላል። መቼ የተቀበረው? ዓርብ ዕለት 11 ሰዓት ዮሴፍና ኒቆዲሞስ እንደቀበሩት እሁድ ዕለት መቃብር በተዘጋበት ሳይከፈት ድንጋዩም ሳይንከባለል መግነዝ ፍቱልኝ ሳይል ተነሳ ይላል። ልክ 6 ሰዓት ሲል የትኛውን ቦታ ቅዳሴ ይገባል። ለምን? ጌታችን ኢየሱስ ክርስቶስ የተነሳበት ዕለት ስለሆነ። ልክ 6 ሰዓት ሲል አባቶቻችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ቅዳሴ የሚገቡበት ቡራኬም የሚጀምርበት ስርዓቱ የሚከናወነው ከዚህ ሰዓት ጀምሮ ነው ማለት ነው። ስለዚህ ትንሳኤ የምንለው ዕለት ስለሆነ ዕለተ እሁድ የትንሳኤ ዕለት ነው ማለት ነው። ትንሳኤ ተብሎ ይከበራል። በዚህ ዕለት የጌታችን የኢየሱስ ክርስቶስ ትንሳኤ ይከብራል። እኛም ዳግም እንደምንነሳ ተስፋ የምናደርግበት ዕለት ስለሆነ በደስታ ነጭ ለብሰን እናከብረዋለን።
ያው ይህንን የቀናቶቹን ትርጓሜ በደንብ አይተናል። በመጽሐፍ ቅዱስ ላይ የየትኛው ክፍል ላይ ነው ከሰኞ ወይም ደግሞ ከእሁድ ጀምሮ ያለው ሕማማት ብለን የምናሳልፈውን ሳምንታት የትኛው የመጽሐፍ ቅዱስ ክፍል ላይ ነው ያለው? በተጨማሪም እነኛ አሁን የሚመጡት ሳምንታት ክርስቶስ ለምእመኑ ወይም ደግሞ ላለነው ሰዎች ትህትናን የሚያስተምርበት፣ ውጣ ውረዱን የምናይበት፣ ሕመሙን የምናስብበት ሳምንት ነው። አሁን ካለንበት ጊዜ አኳያ ደግሞ ምእመኑ በምን አይነት መንገድ ማሳለፍ አለበት?
በመጀመሪያ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ አስቀድሞ ኢሳይያስ በትንቢት የጌታችን የኢየሱስ ክርስቶስን መከራና ስቃይ በጣም አድርጎ ገልጾታል። ያ ዕለት ስለ ኢየሱስ ክርስቶስ መከራና ስቃይ የተገለጸበት ዕለት በብሉይ ኪዳን አስቀድሞ እንደተከናወነ አድርጎ ነው። ምክንያቱም በሚያርዱት ፊት ዝም እንደሚል በግ እንዲሁ በሸላቾቹ ፊት አፉንም አልከፈተም እያለ የተናገረበት፣ በመገረፉ ቁስል እኛ ተፈወስን እያለ እኛን ለማዳን መከራ መቀበሉን ኢሳይያስ አስቀድሞ ተናግሯል በምዕራፍ 53 ላይ። እንዲሁም ደግሞ በአዲስ ኪዳን ሙሉ ታሪክ ያለው የማቴዎስ ወንጌል ምዕራፍ 27 ላይ ነው። መከራውና ስቃዩን የምናስብበት ማለት ነው። ያቺ ዕለት ሙሉ እንዴት አይነት መከራ ሲቀበል እንደነበረ የምናስበው በዛች ዕለት ነው። የማቴዎስ ወንጌል ምዕራፍ 27ን በደንብ አድርጎ ላነበበው ሰው የጌታችን የኢየሱስ ክርስቶስን መከራ በደንብ አድርጎ ማየቅና መረዳት ይችላል። ሳምንታቱን የምናስብበት ደግሞ ሐሙስን የማቴዎስ ወንጌል ምዕራፍ 26 ላይ የተጻፈ ነው። ሐሙስን የምናከብርበት፣ እያንዳንዳቸው ደግሞ ይሄ ሰኞንም ማክሰኞንም የምናከብርበት ደግሞ የማቴዎስ ወንጌል ምዕራፍ 21 ላይ የተጻፈ ታሪክ ነው። ከዚህ በተረፈ በቤተ ክርስቲያናችን ትልቅ መጽሐፍ አለ፣ ግብረ ሕማማት ይባላል። የሕማማትን ስራዎች ሁሉ የተጻፈበት ነው። በሕማማት ወቅት የሚደረጉትን የተከናወኑትን ክርስቲያኖች ምን ማድረግ እንዳለብን ስርዓቱ ሁሉ የተጻፈበት በቤተ ክርስቲያን ግብረ ሕማማት የሚባል መጽሐፍ አለ። ያ ትልቅ መጽሐፍ ግዙፍ ቤተ ክርስቲያን ተዘርግቶ ከሌሊትም በሌሊትም ሆነ በቀን የሚነበበው መጽሐፍ እሱ ነው። ስለዚህ ያም መጽሐፍ በደንብ አድርጎ ቀኑን ሙሉ ቤተክርስቲያን ውስጥ ስንሄድ ይነበባል። ከዛ ላይ ነው የሚነበበው እያንዳንዱ ነገር። የሐሙስ ስርዓተ ቅዳሴ እንኳን እዛ ላይ በዛ መመሪያነት ነው የሚከናወነው፣ የተለዩ ነገሮች ስላሉት ማለት ነው። ስለዚህ ይህን ታሪክ በዛ ነው የምናየው። ሰለስቱ ምዕት የሚባሉት ደግሞ አባቶቻችን የሃይማኖቱን መሰረት በጣሉበት ወቅት የጌታችን የኢየሱስ ክርስቶስን ስቅለቱንና ትንሣኤውን አብረው ነው ያስቀመጡት። ስለኛ ስለ ሰዎች ልጆች በጲላጦስ ፊት በጲላጦስ ዘመን ተሰቀለ፣ ሞተ፣ ተቀበረ፣ በሶስተኛውም ቀን ከሙታን መካከል ተነሳ ብለው ካስቀመጡት መካከል አምስቱን አዕማደ ምስጢራት ስንገልጽ አንዱ ምስጢረ ትንሣኤ ሙታን ነው። መከራ መቀበሉም እዛው ስላለ ከዚህ የተነሳ ጸሎት እንኳን በምናደርግበት ሰዓት የዘውትር ጸሎት ተብሎ በሚጸለይ ወቅት መከራው እዛ ላይ ተጽፎ ተጠቅሶ እናገኘዋለን። ስለዚህ ይሄ ታሪክ በዛ የምናገኛቸው ናቸው። በተለይ ሁሉንም የሚያጠቃልለው ግብረ ሕማም ስለሆነ በግብረ ሕማሙ ላይ ምእመናን ከጠዋት ጀምሮ እስከ ማታ በመጡ ሰዓት ስለሚነበብ በደንብ መስማት ይችላሉ ታሪኩ። ሌላው ደግሞ በዚህ ወቅት እኛ ስናስብ ብዙ ነገሮችን አብረን የምናስብበት ወቅት ነው። አሁን በዚህ ወቅት ሀገራችን ሰላም አይደለችም። ችግሩ የማን እንደሆነ አናውቅም። ችግሩን የሚያውቅ እግዚአብሔር ነው። ስለዚህ ሀገር ኢትዮጵያ ላይ የመጣውን መከራ እግዚአብሔር እንዲያነሳልን ጾምና ጸሎት፣ ስግደታችን ይህንንም በማሰብ ሊሆን ይገባል። በዚህ ወቅት ደግሞ ቤተክርስቲያናችን ብዙ ክርስቲያኖች እየታረዱ ነው። ቤተክርስቲያን እየተቃጠለ ነው። በሃይማኖታችን ምክንያት የሚደርሱ ብዙ ነገሮች አሉ፣ ብዙ ስደቶች አሉ፣ ብዙ መከራዎች አሉ። ስለዚህ ይሄ በዓለም ላይ ስንኖር ብዙ መከራ እየተቀበልን ያለንበት ወቅት ስለሆነ ሃይማኖት ስለሆነ እኛ መከራውን መቀበሉን ወደ ኋላ አንልም። ነገር ግን ይህን መከራ ስለ ሕፃናቱ ሲል፣ ይህን መከራ ስለ አዛውንቱ ሲል፣ ስለ ቀሳውስቱ ሲል እርሱ በቸርነቱ እንዲያርቅልን በዚህ በሕማማት ወቅት አብዝተን ደግሞ መስገድ የሚያስፈልገው ከጌታችንም መከራውን ከማሰብ በተጨማሪ የደረሰብንንም የመጣብንም ሰላም ማጣቱን ይሄ መዓቱን መቅሰፍቱን በተለያየ ጊዜ በሽታዎች እየተከናወኑ ነው የምናያቸው በሽታዎች በእውነት ስማቸውን ከፈረንጆች እንሰማለን እንጂ አዳጋች የሆኑ በጣም ከባድ ከባድ በሽታዎች ይመጣሉ። እነዚህን ሁሉ እግዚአብሔር እንዲያስወግድልን ይችን አምስቷን ቀን አብዝተን በጸሎት መትጋት ያለብን ሰዓት ነው። ከሌላው ጊዜ ይልቅ በደንብ አድርገን ማሰብ ይገባል። በስተመጨረሻም ይህንን ስንጨርስ ትንሣኤን ደግሞ ስናስብ የግል መብልና መጠጥ ብቻ ባናደርገው። ብዙዎች ትንሣኤን በሚያከብሩበት ወቅት በተለያየ ጉዳይ ያከብሩታል፣ በተለያየ ነገር ያከብሩታል። ብዙ ሰው ቅርጫ ገብቶ በቅርጫ ያከብራል።
በግ ይገዛል፣ ፍየል ይገዛል፣ ዶሮ ይገዛል። ቢወደድም እንደው ጥቂት ደሞዝ ያለው ሰዎች ያንን ሁሉ ማድረጉ አይቀርም። ነገር ግን ውጭ ወጥቶ የሚለምን በመለመኑ የሚያገኝ አለ። መለመን አፍሮ ደግሞ በየጎረቤቱ በየመንደሩ ደግሞ ተኝቶ ያለ ሰው አለ። የዛን ቀን በሩን ዘግቶ ልጆቹን ከቤት እንዳይወጡ እያደረገ የሚበላ የሚጠጣ እየፈለገ በአቅም ማነስ ምክንያት የሚጎዳል። ምእመናን በየጎረቤታቸው በየመንደራቸው ይህን ማሰብ ይገባል። ሁልጊዜ ቤተክርስቲያን በር ላይ የወጡትን ብቻ አይደለም ማሰብ፣ በየመንደሩ ችግራቸውን የምናውቃቸው ሰዎች ስላሉ እነሱም አብረን እየበላን አብረን እየጠጣን ማክበር ይገባል። ሌላው በዋናነት የስጋ መብል ጉዳይ አይደለም። ትንሣኤን ስናከብር ቅዱስ ስጋውን የጌታችን የኢየሱስ ክርስቶስን ቅዱስ ስጋውን መቀበል፣ ክቡር ደሙን መቀበል ይገባል፣ መቁረብ ይገባል። የነፍስ መብል የሚባለው ዋናው ትንሣኤ ይሄ ስለሆነ ማለት ነው። ስለዚህ ከባርነት ቀንበር ከመከራ ያለፍንበት ስለሆነ ከዚህ የተነሳ በዛን ቀን ስጋውን ደሙን መቀበል ያስፈልጋል። ከምናደርጋቸው መንፈሳዊ ድርጊቶች በተጨማሪ ደግሞ እኛ ደግሞ ይህንን ቅዱስ ስጋውን ክቡር ደሙን በመቀበል ማሳለፍ ያስፈልጋል ማለት ነው። ትንሣኤ ነው።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልን።
ተመልካቾቻችን የአብይ ጾም የመጨረሻው ሳምንት ላይ እንገኛለን። ይህም እንግዲህ ሕማማት በመባል ተሰይሟል። ስለ ሕማማት ከሰኞ ጀምሮ ስላላቸው ትርጓሜ የነበረን ቆይታ ይህንን ይመስላል። ከቀሪ የኤንቢሲ ፕሮግራሞች ጋር አብራችሁን ሁኑ።
በስመ ብእሲት ሥላሴ ደወ ምሕረት ስብሐት ለክሙ።